ሰሞነ ሕማማት ራሱ ምን ነገሮች አሉት?
ይህችን ዕለት የዝምታ ቀን ብለው ይጠሩታል።
ቅዳሜ ምን ስያሜ አላት?
ለየት ያለ መገለጫ አላት።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታደርጋቸው ነገሮች ጋር ተቀራራቢ የሆነ ነገር የሚያደርጉ ሌሎች አብያተ ክርስቲያናት አሉ፣ ሌላ ዓለም ሀገራት ላይ ያሉ?
ሁሉም አብያተ ክርስቲያናት ከዛ ብርሃን ላይ እየለኮሱ ለራሳቸው ይወስዳሉ። በኖህ ዘመን የነበረችው ርግብ የውሃ መጉደሉ የጥፋት ውሃ መጉደሉን ለማብሰር በአፏ ቄጠማ ይዛ ሄዳለች እና ያንን ለማሳየት ቄጠማ ይሰጥበታል። ስለዛ ነው ለምለሚቱ ቅዳሜ የሚባለው።
ክርስቶስ በእውኑ ለእኛ ተነስቷል፣ ብርሃኑን ገልጦልናል ሲሉ እነሱ ምን ማድረግ ነው የሚጠበቅባቸው?
ስለ ሀገር አንድነት፣ ስለ ሕዝብ አንድነት፣ ስለ ሕዝብ ሰላም የምንጸልይበት አጥብቀን የምንማልድበት ወቅት ነው።
ተመልካቾቻችን እንደምን ከረማችሁ? እንኳን አደረሳችሁ። የመላው ክርስትና እምነት ተከታዮች እንግዲህ የፋሲካን የትንሳኤን በዓል የምናከብርበት ዋዜማ ላይ ነው የምንገኘው። ዛሬ ቅዳሜ ነው። ስለ ቅዳሜ ስናነሳ ከሌሎች ቅዳሜዎች የተለየች ቅዳሜ እንደሆነች ይነገራል። የዛሬዋ ዕለት ምንድን ነው የተለየ የሚያደርጋት? ቅዳም ስዑር፣ ቅድስት ቅዳሜ፣ ለምለም ቅዳሜ፣ ሌላም ስያሜዎች የተሰጧት የምትከበር ቅዳሜ ናት። ይህን ሁሉ ስያሜ እንዲሰጣት ያደረጋት ግን ከሌሎች ቅዳሜዎች የተለየች የሆነችበት ምክንያቷ ምንድን ነው? እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞነ ሕማማት ላይ ነው የቆየ ነው። በዚህ በሰሞነ ሕማማት ሁሉም ዕለታት የየራሳቸው ስያሜ የተሰጧቸው የየራሳቸው ተግባራት ሲከናወንባቸው ቆይቷል። የዛሬዋ ዕለት ቅዳሜም ደግሞ የራሷን ተግባር ሲከወንባት ውላለች። ስለዚህ ይህ ክዋኔ በተለየ በዛሬዋ ቅዳሜ ብቻ የሚደረግበት ምንድነው ምክንያቱ የሚሉትን ነገሮች እናነሳለን። ቆይታችሁ ከኛ ጋር ይሁን። እንግዳ ጋብዣለሁ። ለዚህም እንግዳዬ ቀሲስ ሰለሞን ወንድሙ ናቸው። ቀደም ብለን ግን ሰሞነ ሕማማት ራሱ ምን ነገሮች አሉት የሚለውን ዳስ አብራችሁን ቆዩ። እንኳን ደህና መጡ ቀሲስ ሰለሞን። በሰሞነ ሕማማት ውስጥ የየራሳቸው ስያሜ ያላቸው ዕለታት አሉ። እነዚህ ዕለታት ስያሜዎቻቸው እንዴት ተሰጥቷቸው ምን ይባላሉ ስያሜያቸው የሚለውን አጠር አድርገን እንይና ወደ ቅዳሜ እንመጣለን።
መልካም። ሰሙነ ሕማማት ያው ከቅዳሜ ይጀምራል። ከቅዳሜ እስከ ቅዳሜ 8 ቀን ሰሙነ ሕማማት ወይም ሰሙን ቅድስት ብለን ስንጠራ የተለየች፣ የተመረጠች፣ የከበረች ሳምንት ማለት ነውና ሰሙን ቅድስት የተለየች ማለት ከ52ቱ ሳምንታት ተለይታ የክርስቶስ የወልደ እግዚአብሔር ኢየሱስ ክርስቶስ ሕማሙ ሞቱ የሚነገርባት ሳምንት ስለሆነ በስፋት ስለሚነገርባት የተለየች ሳምንት ናት። የተመረጠ ሳምንት ናት። ከሌሎች ሳምንታት ተመርጣ ነውና ይህ የሕማማት ሳምንት ሁላችንም እንደምናውቀው በየዓመቱ የተለያዩ ቀናት ሊሆን ይችላል። ስለዚህ ሰሙነ ሕማማት የምንለው ሰሙን ቅድስት Holy Week ብለው ምዕራባውያኑ ምስራቃውያኑ የሚጠሩት ሳምንት ነው። የከበረች ሳምንት የክርስቶስ ሕማም የሚነገርባት ሳምንት ነው። ስለዚህ ቅዳሜ ዕለት ከሆሳዕና በፊት ያለው ቅዳሜ ምስራቃውያን የአልዓዛር ቀን ብለው ይጠሩታል። አልዓዛርን ከመቃብር ያስነሳበት፣ እሁድ ደግሞ መድኃኒተ ዓለም ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተጭኖ ወደ ቤተ መቅደስ የገባበት ዕለት ነው። ሰኞ ዕለት ደግሞ አንጽሖተ መቅደስ መርገመ በለስ ተብሎ ይጠራል። ቤተ መቅደሱን ከሻጮች፣ ከለዋጮች፣ ከነጋዴዎች ያነጻበት ዕለት። በዚህን ዕለት ከበለስ ዛፍ ፍሬ ፈልጎ ያጣበት፣ ያቺ በለሲቷንም ደግሞ ፍሬ አይገኝብሽ ብሎ የረገመበት ዕለት ነው። በማግስቱ የትምህርት ቀን ይባላል። በትምህርት ቀን የተባለበት ምክንያት ሰኞ ዕለት የተረገመችው በለስ ደርቃ ስለተመለከቱ ሐዋርያት በዚያ ሲያልፉ ይህች ትላንት የረገምካት በለስ እኮ ደረቀች ብሎ ነግረውታል። በዚህ የተነሳ አስተምሯቸዋልና ማክሰኞ የትምህርት ዕለት ነው። ረቡዕ ዕለት ደግሞ የምክር ቀን ነው። አይሁድ ክርስቶስን እንዴት አድርገን እንግደለው፣ እንዴት አድርገን እሱን እናጥፋው የሚል ምክር የመከሩበት ዕለት ስለሆነ የምክር ዕለት ይባላል። ሐሙስ ይሄ ዕለት የኢዮብ ቀንም ተብሎ ይነገራል። የመጽሐፈ ኢዮብ የኢዮብ ትዕግስት የወልደ እግዚአብሔር ኢየሱስ ክርስቶስ ምሳሌ ስለሆነ ኢዮብ የሚዘከርበት መጽሐፈ ኢዮብ የሚነበብበት ዕለት ነው። ቀጥሎ ያለው ሐሙስ ነው። ሐሙስ የምሴተ ሐሙስ፣ ጸሎተ ሐሙስ፣ አረንጓዴ ሐሙስ ተብሎ ይጠራል። ሕጽበተ እግር ተብሎ ይጠራል። ምክንያቱም የጸሎተ ሐሙስ የተባለው በጌቴሴማኒ ሲጸልይ ስለነበረ፣ አረንጓዴ ሐሙስ የተባለው በጌቴሴማኒ በአትክልት ስፍራ ይጸልይ ስለነበረ ቦታውን ለማስታወስ አረንጓዴ ሐሙስ ተብሎ ይጠራል። ይህ ዕለት የደቀ መዛሙርቱን እግር ያጠበበት ስለነበረ በዚህ ዕለትም ይህን ዕለት ሕጽበተ እግር ሐሙስ፣ የእግር መታጠብ የሚከናወንበት ሐሙስ ተብሎ ይጠራል። በዚህ ዕለት ስርዓተ ቁርባን መስርቶበታልና የዚህን ቀን የተቀደሰ ሐሙስ የምስጢር ቀን ብለዋል። ምስጢረ ቁርባን የመሰረተበት ስለሆነ የምስጢር ቀን ተብሎ ይጠራል። በተጨማሪም በዚህ በጸሎተ ሐሙስ ያው ከደቀ መዛሙርቱ ጋር የፋሲካን እራት የመጨረሻ ጊዜ የበላበት ስለሆነ ሁላችንም እና የመጨረሻ እራት የሚባለው ስዕል የማዕድ ስዕል የተፈጸመው በዚህ ዕለት ነው። ስዕሉ የሚገልጸው ይህንን ዕለት ነውና የመጨረሻ እራት ከደቀ መዛሙርቱ ጋር የመጨረሻውን የፋሲካን የአይሁድ የፋሲካን በዓል ያከበረበት የመጨረሻውን የፋሲካ እራት የበላበት ስለሆነ የመጨረሻ እራት ተብሎ ይጠራል። ዕለተ ዓርብ ስቅለት ነው። በዚህ ዕለት መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ድህነት በቀራንዮ ኮረብታ ላይ የተሰቀለበት ዕለት ነውና እኛ ዕለተ ስቅለት ብለን እንጠራዋለን። ምዕራባውያኑ ምስራቃውያኑ ደግሞ Good Friday፣ መልካሙ ዓርብ፣ እግዚአብሔር አንድ ልጁን አሳልፎ ለሰው ልጅ ድህነት የሰጠበት ቀን፣ ወልደ እግዚአብሔር ኢየሱስ ክርስቶስ የሞተበት ቀን ስለሆነ God's Friday ብለው ይጠሩታል። Good Friday ም God's Friday ም የእግዚአብሔር ቀንም መልካሙ ዓርብም ብለው መልካሙ ዓርብም የእግዚአብሔር ዓርብም ብለው የሚጠሩት ሰዎች አሉ። እነዚህ ዕለታት ናቸው የሕማማት ሳምንታት። ቅዳሜ ዕለት ከሌሎቹ ሳምንታት ለየት ዕለታት ለየት ያለ መገለጫ አላት። በእነዚህ ሳምንታት ላይ ወልደ እግዚአብሔር ኢየሱስ ክርስቶስ የተቀበለው ሕማም የሚዘከርበት ዕለት ነው። ዓርብ ቅዳሜ ግን ዓርብ ከ11 ሰዓት በኋላ ከመቃብር ወርዶ 12 ሰዓት ላይ ስጋው በመቃብር ስላረፈ በከርሰ መቃብር ያደረበት ዕለት ነውና ወልደ እግዚአብሔር ኢየሱስ ክርስቶስ የተቀበለው መከራ የለም። ስለዚህ ይህችን ዕለት በማሰብ ዕለተ ጽሚት ይሏታል፣ የዝምታ ቀን። ሐዋርያትም ፈርተው ሸሽተው በክርስቶስ ላይ ደርሰ መከራ እንዳይደርስባቸው ቤት ዘግተው የተቀመጡበት ስለነበረና በዝምታ የተቀመጡበት ስለነበረ ይህችን ዕለት የዝምታ ቀን ብለው ይጠሩታል። ይህች ዕለት የክርስቶስ በሞቱ ለሰው ልጆች ሕይወትን ስለሰጠበት፣ ሰላምን ስላደለበት የሰላም ቀን ስለሆነ፣ ሰላምን ስላደረገ በመስቀሉ ተጣልተው የነበሩ ሕዝብና አሕዛብን፣ ሰውና እግዚአብሔርን፣ ሰውና መላእክትን፣ ሰማይና ምድርን ያስታረቀበት ዕለት ስለሆነ የምስራች ይነገርባታልና የምስራች ቀጤማ ስለሚታደልባት ለምለሚቱ ቅዳሜ ትባላለች እና ገብረ ሰላም፣ ሰላምን ያደረገበት ዕለት፣ ሰላም የተሰበከበት ዕለት ስለሆነች ይህች ዕለት ገብረ ሰላም፣ ለምለሚቱ ቅዳሜ፣ የምስራች ቅዳሜ ተብላ ትጠራለች። አንዳንዶች ጸሊም ቅዳሜ ይሏታል። ምንም ነገር የማይታይባት ጨለማ ነው እና ይህንን እስከ 6 ሰዓት ባለው ሰዓት ድረስ ያለውን በዚህ መልክ ይጠሩታል። ይህች ዕለት ከሌሎች ቅዳሜት ለየት የሚያደርጋት ጾም ይጾምባታል እና በቅዳሜ ዕለት ቢበዛ ከ7 ሰዓት በላይ ጾም እንዲጾም አይፈቀድም ቤተክርስቲያን ስርዓት። ይህች ዕለት ግን የወልደ እግዚአብሔር ኢየሱስ ክርስቶስን በከርሰ መቃብር በመቃብር ውስጥ መቆየቱን በመቃብር ውስጥ ማደሩን በማሰብ እስከ ትንሣኤ ሌሊት ድረስ ምግብ አይበላባትም፣ አይቀመስባትም። ስለዚህ የጾም ዕለት ስለሆነች ጾም ስለተጾመ የሰንበትነቷ በጾም ስለተሻረ ቀዳሚት ስዑር ብለው ይጠሯታል። ይህ ማለት ግን የዕለተ ሰንበት የቀዳሚት ክብር ተሽሯል ማለት አይደለም እና አባቶች ቀዳሚት ስዑር ይላሉ፣ ምዕመናን ደግሞ ቀዳም ሹር፣ ቀዳም ሱር ብለው ይጠሩታል። ዕለቲቱ ክብሯ ከፍ ያለ ነው። እጅግ የከበረች ታላቅ ቀን ነች። በአባ ጊዮርጊስ ዘጋስጫ ጌታችን ኢየሱስ ክርስቶስ ቀድሞ ይህችን ዕለት እንዴት እንዳከበራት እንዳረፈባት ይገልጻል። ስለዚህ አሁን ደግሞ በከርሰ መቃብር ደግሞ ስራውን ፈጽሞ ያረፈባት ዕለት ስለሆነች ስራ የሚሰራበት ቀን አይደለችም። ብዙዎች ግን ባለመረዳት ስራ ለመስራት እንዲመቻቸው ዛሬ እኮ ቅዳም ሹር ነው፣ ቅዳም ሱር ተብሏልና ተሻረች ነው ብለው ተግባረ ስጋ ሲፈጽሙ ይታይበታል። በቤተክርስቲያን ተሰባስበን ቤተክርስቲያን በጣም ለየት ያለ መንፈሳዊ ስርዓት ይፈጸምባታል። ሶስት ትላልቅ መጽሐፍት ይነበባሉ። የመጀመሪያው መኃልየ መኃልይ ዘሰሎሞን የምንለው 5 ምዕራፍ ያለው መጽሐፍ ነው በግዕዙ፣ በአማርኛው 8 ምዕራፍ አለው። ይሄ መጽሐፍ ሙሉ በሙሉ በተለየ ስርዓት በቤተ መቅደስ ውስጥ ይነበባልና በዚህ ስርዓት ላይ መኃልየ መኃልይ ሲነበብ ቤተክርስቲያን በአምልኮት ስርዓታችን መኃልየ መኃልይ ዘሰሎሞን የክርስቶስን ሕማሙን፣ ሞቱን፣ የክርስቶስንና የቤተክርስቲያንን ንግግር፣ ቤተክርስቲያን ክርስቶስን እንዴት እንዳከበረችው፣ ውዴ የኔ ነው እኔም የእርሱ ነኝ፣ ውዴ ኢየሱስ ክርስቶስ የኔ ነው እኔም ደግሞ ለእርሱ ነኝና እርሱ የኔ የናርዶስ ሽታ ነው እያለች ኢየሱስ ክርስቶስን በዚህ ዕለት እንዴት እንደምታከብረው እንዴት እንደምታመሰግን የሚገለጥበት ድንቅ የምስጢር መጽሐፍ ነውና ይህ መጽሐፍ የሚነበብበት ስርዓት ነው። በተለይ አምስት ከተቻለ አምስት ዲያቆናት አንዳንዱ ምዕራፍ ተካፍለው ያነቡታል። ካልተቻለ ደግሞ አንድ ዲያቆን ሰው ካልተገኘ አንዱ ዲያቆን አምስቱ ምዕራፍ በዜማ የሚያነብበት ዕለት ነው። ያ ከተነበበ በኋላ ደግሞ ቄጤማ፣ የምስራቹ ቄጤማ፣ በክርስቶስ ሞት የተገኘውን ብስራት የተገኘውን የምስራች ለመስበክ ቄጤማ ይባረካል። በዛ ቄጤማ አባቶቻችን ገብረ ሰላም በመስቀሉ ወትንሣኤሁ አግሃደ፣ በመስቀሉ ሰላምን አደረገ፣ በመስቀሉ ጥልን ገደለ፣ የምስራችን ሰጠ፣ የምስራች እያሉ የምስራች ቄጤማ የሚሰጥበት ዕለት ነውና ቀደም ሲል በነገስታቱ ዘመን ቤተ መንግስት ሄዶ ለነገስታቱ ቄጤማ ይሰጣቸዋል፣ የምስራቹ ይሰበካል። ቄጤማ በኖህ ዘመን የነበረችው ርግብ የውሃ መጉደሉ የጥፋት ውሃ መጉደሉን ለማብሰር በአፏ ቄጤማ ይዛ ሄዳለችና ያንን ለማሳየት ቄጤማ ይሰጥበታል። ስለዛ ነው ለምለሚቱ ቀዳሚ የሚባለው። ስለዚህ የጠዋቱ ስርዓት ላይ ቄጤማው ተጠናቆ ጸሎቱ ታድሎ ስርዓቱ ጸሎቱ ይጠናቀቃል። 6 ሰዓት ላይ ሲሆን ምእመናን ቤተክርስቲያን እንዲመጡ ነጭ ልብስ ለብሰው ሰውነታቸውን ታጥበው እንዲመጡ ይታዘዛል። በዚህ ሰዓት ላይ ሰባት መብራት ይበራል። ሰባት ካህናት ይሰበሰባሉ። ራእየ ዮሐንስ ሙሉ በሙሉ ቅድም መኃልየ መኃልይ ከብሉይ ኪዳን የተነበበው፣ አሁን ደግሞ የሐዲስ ኪዳን መጽሐፍ ደግሞ የሐዲስ ኪዳን መጽሐፍ የመጨረሻው ክፍል ላይ የምንመለከተው ራእየ ዮሐንስ ሙሉውን ራእየ ዮሐንስ ይነበባል። በዚህ ንባብ ውስጥ የምንመለከተው አሁንም ይህ አዲስ የዮሐንስ ራእይ የተስፋ መጽሐፍ ነው። የመንግስተ ሰማያት መጽሐፍ ነው። በትንሣኤ የምናገኘውን ሕይወት፣ ከሞት በኋላ ሕይወት መኖሩን፣ በአዲስቱ ሰማይ ክርስቶስ ያዘጋጀው ለወዳጆቹ ያዘጋጀውን አዲሲቱን ርስታችንን መንግስተ ሰማያትን የሚያሳየን የሚገልጥልን፣ በዚህ በመልካም ስራ ላልሰሩ ሰዎች ደግሞ የሚቀጡበትን ስፍራ የሚናገር የሚያስተምር ነው። ራእየ ዮሐንስ በልዩ መንፈሳዊ ስርዓት በዚህ ዕለት ይነበባል። 6 ሰዓት ላይ ከራእየ ዮሐንስ በኋላ በእኛ ቤተክርስቲያን ስርዓት ምሽቱ ጸሎቱ ይቀጥላል እስከ ምሽቱ ድረስ። በቅድስት ሀገር ኢየሩሳሌም ደግሞ ጌታችን ኢየሱስ ክርስቶስ የተቀበረበት መካነ መቃብር ላይ ደግሞ ልዩ የትንሣኤ ብርሃን የማውጣት ስርዓት ይከናወናል። የትንሣኤ ብርሃን ብለን የምናነሳው ምንድነው? ከመቃብሩ ላይ ሰው የማይለኩሰው በተአምራዊ በመለኮታዊ ኃይል የሚወጣ የትንሣኤውን ክርስቶስ የክርስቶስ ትንሣኤ እውነተኛነት የሚገልጥ ያንን የሚያስረዳልን ልዩ ብርሃን ይወጣልና ይህን ብርሃን እንዲወጣ ጸሎት ይጸለያል። ይህን ስርዓት ለመጸለይ የሚሰባሰቡት የተለያዩ አብያተ ክርስቲያናት፣ የምስራቅ አብያተ ክርስቲያናት ይሰባሰባሉ። የኢትዮጵያ ቤተክርስቲያን በጥንት ዘመን ላይ በዚህ የብርሃን በትንሣኤ የማውጣት ስርዓት ላይ ትልቅ ድርሻም እንደነበራቸው የታሪክ ሰነዶች ያስረዳሉ። ስለዚህ መካነ መቃብሩ ላይ አሁን በአሁን ባለው ጊዜ ላይ የእስራኤል ፖሊስ ወደ መካነ መቃብሩ አስቀድሞ ገብቶ ሊቀጣጠል የሚችል እሳት ሊፈጥር የሚችል ማንኛውም ነገር ተቀጣጣይ ነገር አለመኖሩን ገብቶ ያረጋግጣል። እሱን ካረጋገጠ በኋላ የግሪክ ቤተክርስቲያን ሊቀ ጳጳስ 33 ሻማ በክርስቶስ እድሜ ለማዘከር ያን ሻማ ይዘው 34 ሻማዎችን ወደ መካነ መቃብሩ ይገባሉ። ህዝቡ በውጭ ቆሞ ጸሎት ይጸልያል። ስለዚህ የጸሎት ዕለት ነው ቅዳሜ ዕለተ ቀዳሚትና ሲጸልዩ ይቆያሉ። በድንገት ያ የሚጠበቀው የትንሣኤው ብርሃን መጥቶ የያዙትን ሻማ ይለኩሳል። የያዙትን ሻማ ሲለኩስ ያንን ሻማ ይዘው ሊቀ ጳጳስ ወጥተው ከዛ ሻማ ላይ መብራት ላይ ሌሎችን መብራቱን እንዲያበሩ ያቀርባሉ። ሁሉም አብያተ ክርስቲያናት ከዛ ብርሃን ላይ እየለኮሱ ለራሳቸው ይወስዳሉ። ያንን መብራት ለምሳሌ ግሪክ፣ ሩሲያ፣ ፖላንድ፣ ዩክሬን፣ እነዚህ አርመን፣ እነዚህ ሀገራት ደግሞ ይህንን መብራት ከዛ ለኩሰው በልዩ ጥበቃ በተለየ በአውሮፕላን በጥንቃቄ ወደ ሀገራቸው ወስደው የትንሣኤ ዕለት ሌሊት መብራት የሚለኩሱት ከዚህ ከኢየሩሳሌም ከሚመጣው መብራት ነው። እና ይህን የተቀደሰ ብርሃን ርደተ ብርሃን የትንሣኤ ብርሃን የሚወርድበት ዕለት ነውና ዕለተ ቀዳሚትን ተርታ ቀን አይደለች የሚያሰኛት ይሄ ነው። የከበረች ዕለት ናት። ስለዚህ በዛ ብርሃን ላይ ስንመለከት ይህ ብርሃኑ ሻማ ይለኮስበታል፣ እሳት አለው። እሳቱ አያቃጥል። እሳቱን ብዙዎች በእጃቸው ይዳብሱታል፣ ፊታቸውን ያጥቡበታል። እሳቱ እንዲያዞሩ ፊታቸውን ያጥቡበታል። እሳቱ ግን አያቃጥልም። ይህ ብርሃን ሲወጣ በተለየ ድምፅ፣ በተለየ ህብረ ቀለም በዛ በመካነ መቃብሩ ላይ ሲዘዋወር ሲንቀሳቀስ ይታያልና ይህንን ብርሃን ቀደም ባሉት ጊዜ ላይ ያወጡት የነበሩ ኢትዮጵያውያን ነበሩ። በአጼ ዘርዓ ያዕቆብ መጽሐፈ ብርሃን ላይ እንደዚሁም ደግሞ አባ ጊዮርጊስ መጽሐፈ ምስጢር ላይም ጽፎ ለምንመለከተው ይህንን ነው። በተአምረ ማርያም ላይ ተገልጦ የነበረው ኢትዮጵያውያን ተገኝተው ኢትዮጵያውያን ባሉበት የሚወርድ ነበር። እንደውም በ17ኛው ክፍለ ዘመን አካባቢ ላይ የዚህን ስርዓት ለመምራት ከኢትዮጵያ በየዓመቱ ኢየሩሳሌም የሚሄዱ መነኮሳት አሉ። ኢትዮጵያዊ ሀገር ጎብኚው አልቫሬዝ እንደገለጸልን በ15ኛው ክፍለ ዘመን ላይ በጣም ከጥምቀት በኋላ ከ300 በላይ የሚሆኑ መነኮሳት ከዚህ ድንኳን ይዘው ታቦት ይዘው ድንኳኖቻቸውን በአህያ ላይ ጭነው ታቦቱን ተሸክመው ቅድስት ሀገር ይደርሳሉ። ኢየሩሳሌም የሚደርሱት በሰሙነ ሕማማት ነው እና የተለየ ኢትዮጵያዊ ይህንን ስርዓት ለማከናወን የተላከ ኢትዮጵያዊ አባት ነጭ ልብስ ለብሶ ወደ መካነ መቃብሩ ይገባሉ። ሁሉም እየዞሩ በውጭ እየዘመሩ ይጠብቃሉ። ያ ብርሃን ሲወጣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ የተባለ ይዘምራል። ትንሣኤህን ለምናምን ለኛ ብርሃንን ላክልን ወደኛ የተባለ የሚዘምረው መዝሙር መነሻው ከዚህ ነው። ስለዚህ ይህ መዝሙር እየተዘመረ ያንን ብርሃን ይጠብቁታል። ይህንን መሪነት የትንሣኤን ብርሃን የማብራት የትንሣኤን ብርሃን የመለኮስ ስርዓቱ የሚከናወነው በኢትዮጵያውያን ነበረ። ከተወሰነ ጊዜ በኋላ ግን ምክንያቱ በምን ምክንያት እንደሆነ አይታወቅም፣ ኢትዮጵያውያን የመሪነት ሚናቸውን አጥተዋል እና ብዙ ሰዎች ብዙ መጽሐፍትም ስንመለከት ስለዚህ ብርሃን እንዲነገር አይፈቅዱም፣ አይፈልጉም። አሁን ግን በጣም በ Holy Fire ተብሎ በጣም ራሱን የቻለ ትላልቅ መጽሐፍ ተጽፎበታል። ብዙ ጥናቶች ተደርገውበታል። ስለ ብርሃኑ መንስኤ፣ ስለ ብርሃኑ እንዴት ሊበራ እንደሚችል ብዙ ሰዎች በሳይንስ ማረጋገጥ አልቻሉ። ማረጋገጥ ስላልቻሉ አንዳንዶች መቀበል ይቸገራሉ። ለሚያምኑ ሰዎች ግን ብርሃኑ በዛ ይወጣልና ታላቁ ሊቅ ኢትዮጵያዊ ሊቅ ማህሌተ ጽጌ በደረሰበት ድርሳኑ ላይ ይህንን ብርሃን ከመቃብሩ በየዓመቱ ይወጣል። ይህ ብርሃን ሲወጣ መውጣቱን የማታምኑ ሰዎች ካላችሁ ሄዳችሁ አረጋግጡ፣ ሄዳችሁ ተመልክቱ በማለት ይናገራልና የትንሣኤ ብርሃን እንዲህ ይህች ዕለት ብርሃነ ትንሣኤው የሚገለጥባት ነው። እንኳን ለብርሃነ ትንሣኤ አደረሳችሁ ለምንለዋወጠውም ከዚህ ተነስተን ነው። ብርሃኑም አሁንም ይገለጣል፣ አሁንም ይወጣልና ቀዳሚት ዕለት የከበረች ናት። ከሌሎች ቀዳሚት ዕለቶች ትለያለች።
በእኛ ሀገር ላይ ከማለዳው ጀምሮ የሚከወኑ ነገሮችን ነገሩን። በሌሎች ዓለም ሀገራት ላይም ደግሞ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ከማህበራዊ አኗኗርም ጋር የተያያዘ እንደዚሁም ደግሞ በሃይማኖቱ የሚተገበሩ ተግባራት ይኖራሉና እንደው ተቀራራቢ ነገር አለ።
እኛ ሀገር ሌሊት ለጾም መግደፊያ የሚሆን ነዳያንን ለመመገብ የሚያስችሉ ምግቦች ሲዘጋጁ ያድራሉ። በምስራቅ ቤተክርስቲያናት ደግሞ የትንሣኤ እንቁላል ተብሎ የሚጠራ ያን የትንሣኤ እንቁላል የክርስቶስን መነሳት የሚያበስረውን ሕይወት ከእንቁላል ሕይወት እንደሚገኝ ከእንቁላል የሕይወት መጀመሪያ ለዶሮ እንግዲህ ጫጩት የሚፈለፈለው ከዛ ነው። ከእንቁላል ድፍን ከሆነ እንቁላል ሕይወት ያለው ፍጡር ይገኛልና ክርስቶስ ከተዘጋው ከታተመው አይሁድ እንዳይነሳ ከዘጉትና ካተሙት መቃብር ውስጥ ሞቱን በሞት ሽሮ ተነስቷል። ስለዚህ እሱን ለማብሰር ምስራቃውያን እንቁላል የሚያዘጋጁበት ዕለት ነው። የትንሣኤ እንቁላል የሚባለውን ይህ የትንሣኤ እንቁላል እነሱ ትውፊታቸው ከማርያም መግደላዊት ጋር ያያይዙታል። ማርያም መግደላዊት ክርስቶስ መነሳቱን ዞራ ትሰብክ ነበርና ጢባሪዮስ ለሚባለው ንጉሥ እንቁላል ስጦታ የምትሰጥ እንቁላል ይዛ ትሄዳለች። ስጦታ ስትሄድ በንጉሱ ፊት ቀርባ ክርስቶስ ተነስቷል ብላ ስትነግረው ክርስቶስ ተነስቷል የምትይ ከሆነማ የያዝሽው እንቁላል ቀይ ይሆናል ብሎ ይነግራታል። በዚህ ጊዜ እሷ የያዘችው እንቁላልም በተአምር ቀይ ሆኖ አይቷልና ጢባሪዮስ ቄሳር የክርስቶስ ትንሣኤ በዛ አምኗል። በዛ የተነሳ ቀይ እንቁላል፣ ሌሎች ቀለም እንቁላል ደግሞ ትንሣኤውን የሚያሳዩ ሌሎች ቀለማትን እያዘጋጁ ያን እንቁላል አዘጋጅተው ቤተክርስቲያን ይሄዳሉ።
ስለ እስኪ አሁን ወዳለንበት ሀገራዊ ሁኔታ ደግሞ እንምጣ። ብዙዎችን ያስጨነቀ የሚያሳስብ ነገር ነው እና እንደ ሀገር የሃይማኖት አባቶችም የሀገር መሪዎችም ይህን ዕለት አስበው ሲውሉ፣ የክርስቶስን መነሳት ሲያስቡ፣ እንደ አማኝም ክርስቲያኖች ደግሞ ክርስቶስ በእውኑ ለእኛ ተነስቷል፣ ብርሃኑን ገልጦልናል ሲሉ እነሱ ምን ማድረግ ነው የሚጠበቅባቸው፣ ምን ሊተገብሩ ይገባል የሚለውን እኔ
ትንሣኤ የክርስትና ማዕዘን ነው። ትንሣኤ ባይኖር ክርስትና አልነበረም። ስለዚህ የክርስቶስ መነሳት፣ የክርስቶስ ሞትን በሞቱ ድል አድርጎ መነሳት፣ ለታመሙ ሰዎች ሕይወት፣ ለታመሙ ሰዎች መድኃኒት፣ ለሞቱ ሰዎች ሕይወት የሚሰጠውን መከራውን ሕማሙን የተቀበለው የሰው ልጆችን ነፃ ለማድረግ፣ ለሰው ልጆችን ሰላም ለመስጠት ነው። ሰላም የሁሉ ነገር መሰረት ነው። እግዚአብሔርን ማምለክ የሚቻለው፣ ስርዓት አምልኮ መፈጸም የሚቻለው፣ ሰዎች በነፃነት መንቀሳቀስ የምንችለው ሀገር ሰላም ሲሆን ነው። ክርስቶስም ሰላምን የሰበከልን፣ ሰላምን ሲሰብክልን በዚህ በሰበከልን ሰላም ውስጥ የሚገድሉትን መከራ የሚያደርሱበትን ሰዎች በደላቸውን ይቅር እያለ ነው። ትልቅ የይቅርታ ሳምንት ነው። ትልቅ የይቅርታ ወቅት ነው። በዚህ ወቅት ላይ ብዙ ጥፋቶች ሊፈጸሙ ይችላሉ። እና በደላችን ይቅር በለን፣ እኛ የበደሉን ይቅር እንደምንለው፣ በደልን የምንቆጥር ከሆነ፣ ዓይን ላጠፋ ዓይን፣ እግር ለቆረጠ እግርን መቁረጥ የምናስብ ከሆነ፣ በበቀል ሕይወት ውስጥ ሆኖ ክርስትናን ማሰብ፣ ትንሣኤን ማሰብ ከንቱ ድካም ነው የሚሆነው። አብዝቶ በመጸለይ እነርሱ ሕይወትን በሚሰጠው በኢየሱስ ክርስቶስ እንዲያምኑ፣ ወደ አሚነ ሥላሴ መጥተው በጎውን ነገር፣ ምን እኛ ማንን እንደምናመልክ፣ ስለ እኛ የምንሞተው የምንሰዋው ደማችን የሚፈሰው ስለኛ ስለሞተው ደሙን ስላፈሰሰ ስለ ወልደ እግዚአብሔር ኢየሱስ ክርስቶስ ምስክርነት የሰጠ መሆኑን እንዲያምኑ በፍቅር መሳብ፣ በፍቅር ማሸነፍ ነው የሚገባውና ምናልባት አንዳንዴ እንደ ዋዛ የጨው ክምር ሲቀልጥ ሞኝ ይስቃል ብልህ ያለቅሳል ይባላል እና ሀገር በቀላሉ ወደ አደጋ ውስጥ እየገባች ነው። ወደዚህ ደግሞ አደጋ ውስጥ ለመግባት ደግሞ ሰላም ለማሳጣት የሀገር ሕልውናን ስጋት ላይ ለሚጥሉ ተግባራት ሲፈጸሙ ሆይ ሆይ እያለን ሳናቀው ነገ ሀገር እንዳናጣ፣ ብዙዎች ሀገር አጥተው ተሰደው በተለያየ ችግር ውስጥ የገቡት እንደዚህ በዋዛ የመጣ ነውና ብሽሽቁን ትተን ሀገራዊ አንድነትን የምናስብ ከሆነ እስኪ መተው በተፈጸመው ነገር ላይ ሁሉም ይቅርታን መጠየቅ፣ ሁሉም ይቅርታን አጥፍተናል፣ አጥፍቻለሁኝ፣ ማሩኝ፣ ይቅር በሉኝ የሚለውን ነገር ማሰብ መቻል ካልቻለን በስተቀር፣ በይቅርታ ካልሆነ በስተቀር ይህን ዘመን ማለፍ በጣም ያስቸግራል። የትንሣኤው ብርሃን ምንድን ነው ስንል የይቅርታ ብርሃን ነው። የትንሣኤው ብርሃን የምህረት ብርሃን ነው። የሰላም ብርሃን ነው እና ተለያይተው የነበሩት ሕዝብና አህዛብ፣ ሰማይና ምድር፣ ሰውና እግዚአብሔር አንድ የሆኑበት ነውና አንድነት የምንሰብክበት ስለሆነ ስለ ሀገር አንድነት፣ ስለ ሕዝብ አንድነት፣ ስለ ሕዝብ ሰላም የምንጸልይበት አጥብቀን የምንማልድበት ወቅት ነው። ስለዚህ በክርስትና ሰላምን የምናውጅበት ዕለት ነው። የየትኛውም ክርስትና እምነት ሰላምን እንጂ ጸብን፣ ጦርነትን አያውጅም። የትኛውም ሃይማኖት ምስልምና ብንመጣ ይህንን ሰላምን የህዝቡ የዜጎችን ሰላም ወጥቶ መግባትን የሚሰብክ ነውና ሁላችንም ቆም ብለን ምናልባት በስሜት፣ በቁጭት፣ አንዳንድ ጊዜ በምናያቸው በምንሰማቸው ነገሮች እልህ በመጋባት የምንፈጥራቸውን ነገሮች፣ ልንፈጽማቸው ያሰብናቸውን ተግባራትም ቆም ብለን ልናስብ ይገባል። ሀገር እንዳናጣ፣ ሀገር አልባ እንዳንሆን። ስለዚህ የጨው ክምር ሲቀልጥ ሊያስከትል የሚችለው አደጋ ከባድ ስለሆነ ነው ብልህ አስቀድሞ ቆሞ የሚያለቅሰው። የሀገር መፍረስ፣ የሀገር አንድነት መሸርሸር፣ የሰላም ማጣት ሂደት ሲጀምር እንደ ቀልድ ይጀምራል። በኋላ ግን የሚከሰተው አደጋ ከባድ ስለሆነ ብዙዎችን የሚያስጨንቃቸው ይህ ነው። አባቶችን የሚያስጨንቃቸው፣ ቤተክርስቲያንም ጸሎተ ምህላ እንዲታወጅ ያደረገችው ለዛ ነው። ስለዚህ ጸሎተ ምህላ ስናዘጋጅ ምን እያለን ነው የምንጸልየው? የሰላም አምላክ ሰላምን ስጠን ብለን ስንጸልይ መጀመሪያ እኛ ለሰላም ዝግጁ ነን ወይ ነው። አምላክ ሰላምን ሲሰጠን እንዲሰጠን እኛ ለሰላም ተዘጋጅተናል ወይ? ሰላምን ስለማስጠበቅ፣ የተሰጠን ሰላም ስለማስጠበቅ ምን ያህል ዝግጁ ነን የሚለውን ነገር ማሰብ ይገባልና መጀመሪያ የሰው ልጅ ሰላምን ከራሱ ከአእምሮ ጋር፣ ከቤተሰቡ ጋር፣ ከአካባቢው ጋር ሰላምን መፍጠር ይጠበቅበታል።
ቀሲስ ሰለሞን ወንድሙ እንደዚህ አይነት መልካም ሀሳብን ስላጋሩን፣ ስለ ቅዳሜ ዕለትም ደግሞ ማወቅ ያለብንን ነገር እንድናውቅ ስላደረጉን እግዜር ያክብርልኝ፣ እግዜር ይስጥልኝ እንግዳይም ስለነበሩ። ተመልካቾቻችን ይዘነው የነበረው ቆይታችን እንግዲህ ይህንን ነው የሚመስለው። ቅዳሜ ለምለም ቅዳሜ ቅዳም ሱር የተባለች የምትጠራበት ዋና ምክንያት ምንድን ነው? ቅዳሜ ከሌሎች በተለየ ከሌላው ዕለት በተለየ የምትነሳበት ምክንያትስ ምንድን ነው? የሚሉትን ነገሮች እንደዚሁም ደግሞ ትንሣኤን አነሳን፣ ሀገራዊ ጉዳይንም አነሳን። ቆይታችን እዚሁ ላይ የሚጠናቀቅ ነው የሚሆነው። ሌሎች የበዓል ፕሮግራሞቻችን የሚቀጥሉ ይሆናል። በእኛ በኩል መልካም የትንሣኤ በዓል ይሁንላችሁ፣ የዋዜማ በዓል ይሁንላችሁ እያለን እንሰናበታለን። ሰላም ሆኖልን እግዚአብሔር ያክብርልኝ።
መልካም ትንሣኤ በዓል ለሁላችሁ።